ማፋቸው።
በረካ ሆኖ በረካ ሆኖ የማን ቤት የበረካ ቤት ያርገው። ሁሌም አጉራሽ አጣጭ አላህ ያርጋችሁ።
ይሄ ድምፅ የማንን ነው የሚመስለው? እምቲ?
እማዬ ልፋትና ላብላት።
እማዬ ናት እንዴ?
ይችላል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ደህና ነው አምቲ? ደህና ነሽ? አማን ነው። ዛሬ ደግሞ ማን ጋር ነሽ ማማ? ዛሬ ደግሞ ማን ነው? አማን ነው ወይ? ኧረ አዲስ ፊት እንዴት ነው? እኔም አላውቀው አጎትሽ።
አዎ።
ወይኔ ጉዴ! ታዲያ እናትሽ እንግዳ መጥቶ የት ናት? እናትሽ?
እና ሀያ።
እና ሀያ ቤት የለይም?
አለ።
እስቲ ጥሪያትማ፣ ተነሽ ጥሪያት። እንዴ ወይ ትዳነች ሴትዮ ሰው እንትን ሳታረጊ። እስቲ ጠጡ እስቲ አቦ። ይቺ ሴትዮ እኮ ሰው አምጥታ ጭራሽ ከቤት ትጠፋለኝ። ምን አለችሽ ማማ? አልጠራሻትም?
አልመጣም እኮ ብላለች።
አልመጣም አለኝ። እሰይ ይቺ ሴትዮ በእናታቸው አሁን መንደር ልሄድ ነው እንዴ? ስልኳን አልያዘችም እንዴ?
አዎ።
ስልኳ እዚህ ነው። ብደውልላት እና ደህና ናችሁ? ቤተሰብ እንዴት ነው? አማን ናችሁ ወይ? እንግዲህ በባዶ ቤት መጣችሁ። ረመዳኑ እንደሆነ እኔም በሽተኛ አድርጎኛል። እስቲ አብላቸው አምቲ፣ እስቲ ሂጂ እንትን ይዘሽ ነይ። ይኸው ሰኪኑን እዛ አንጪማ ልቁረጥላቸው ያለ አምቲ፣ ይኸው እዛ ጋር አይታየው ቢላዋ አንጪ። ይኸው ቢላዋ መሬት ላይ አይታይሽም ወይ ጉድ ወይ ጉድ! የኔ ልጅ እኮ በቃ ህፃን እኮ ናት ገና ምንም ለትዕዛዝ አልደረሰችም። ይኸው እየበላችሁ እስቲ።
ላብላቸው በእጄ።
ሂጂማ፣ ይኸው ሳልመጣልሽ ነይ ቶሎ በያት እናትሽን። ጉድ እየበላችሁ እየበላችሁ እስቲ ብሉ። ይኸው እንደዚህ ነው እኛ እንግዳን የምንንከባከበው። ማሻላ ማሻላ። እንግዲህ ዛሬ ማንጎ በመጣበት መታችኋል። ማንጎ ያው ከእናንተ ነበር የተረፈው። ምንድን ነው ብሉ እንጂ።
ኧረ ሆዴ ሞልቷል። በቅቶኝ
ምን ማለት ነው?
ሆዴ ሞልቶ ነው በቅቶኝ ነው። ዝም ብዬ እስቲ ብቅ ብዬ ልያችሁ ብዬ ነው እንጂ ሆዴ ሞልቷል።
ሆዴ ሞልቷል።
አዎ።
ምን በልተዋል አሚቲ? ምን በልተዋል?
ምግባቸውን በልቷል።
ምግብ በልተዋል። ለዛ ነው አባወራ ሆኖ ነው አይጠበቁኝ።
ግን አላፈጠሩም። ምግብ በልተው ነው የመጡት።
የት በሉ? ረመዳን ነው እኮ አሁን። እዚህ ካልበሉ የት ይበላሉ?
ስመጣ ነው የበላሁት። ስመጣ በልቻለሁ።
ማምቲ በዛው እያለኝ አይ ማምቲ አንቺ ነሽ መሰለኝ ያልበላሽው።
ሆኖ በረካ ሆኖ የማን ቤት የበረካ ቤት ያርገው። ሁሌም አጉራሽ አጣጭ አላህ ያርጋችሁ።
ይሄ ድምፅ የማንን ነው የሚመስለው? አምቲ?
እማዬ ልፋትና ላብላት።
እማዬ ናት እንዴ?
ይችላል።
እማዬ ናት እንዴ? እስቲ ክፈቻት አምቲ።
ያት እናቴ ናት።
እናትሽ ናት እንዴ ራሷ?
አዎ።
ማመስሎ ነበር በፈጣሪ።
ያ ወንድምሽ መስሎኝ፣ ያ ወንድምሽ ላፍ ወንድምሽ መስሎኝ እኮ።
አንቺ ነሽ።
ማን ከየት አግኝተሽ ነው እንደዚህ አይነት ቀሚስ ማሰጥቶሽ ነው?
እና ይህችን ቀሚስ ለአንተ surprise ላደርግ ገዝቼልህ ነበረ።
እጋሉንስ ከየት አመጣሽ?
ገዝቼው ከዛ ምን ተፈጠረ መሰለህ? ዛሬ እንግዳ ሌላ እንግዳ መስዬ ልጠብቀው የማለት እንትን ነበረኝና
እስቲ እስቲ እኔ በለው አያ ደረሳው እንዴት ነበር?
እና ግን ሌላ እንግዳ መስዬ ነበር። ያው ዛሬ በረመዳን prank ስለማይሰራ ነው እንጂ prank አድርጌ ነበር።
እኔ መቼ አየሁህ
ግን በረመዳን prank
ሰራሽ እኮ ሌላ prank አለ እንዴ? ሰራሽ እኮ።
አይ አሁን prank ሳይሆን እስኪ ምን እንደሚሰማህ እኔ በሌለሁበት እንግዳ እንዴት እንደምታስተናግድ ልፈትንህ ነበር።
እኔማ ይኸው ማንጎ አቀረብኩ፣ ምን ያላቀረብኩት አለ?
እና አይበሉም እንዳይገለጡም እንደ እያለ ማለት ነው። ወይኔ ደህና ሰው ታስተናግዳለህ።
እስቲ ቀሚሱን ቁሚ እስቲ።
ቀሚሱ በነገራችን ላይ እኔ ለአንተ ነው የገዛሁት።
ኧረ እስቲ እስቲ ቁጭ በይ። ኧረ ማሻአላ
እንዴት አላወከኝም ግን?
ኧረ ማሻአላ
እንዴት ነው? አሪፍ ቀሚስ ነው የገዛሁልህ። አየህ
አባትዋሽ ገዝተሽልኝ አይደለም? ከማን ታውሰሽ ነው?
ለአንተ።
ኧረ ለእኔ ገዝተሽ አይደለም እኔ ቀሚስ ሞልቶኛል።
ማለት
አሁን
እኔ የለህም ብዬ አይደለም። በነገራችን ላይ አዲስ ቀሚስ surprise ላደርግ ገዝቼልህ ነበር።
ታዲያ ከነ ጥምጣሙ?
አዎ ሳስበው
ምን ነው መስጊድ ልጣለው አልሽ ወስጄ።
የምር በጣም ብር የበላ ቀሚስ ነው። እንደዚህ በቀላል የመጣ እንዳይመስልህ።
እሰይ ብርህን ጨርሷል በይ።
Surprise ላደርገው ነበር። Surprise ከማደርገው ለምን እንደዚህ እንግዳ መስዬ አልጠብቀውም ብዬ እሚትዬ ጋር ተመካከርንና ጡል ብለን እዚህ ያደረግነው ያው ገዝቼለት። እንዴት ነው ግን ወደድከው? ቀሚሱን አሪፍ ነው።
አይ
አልወደድከው? እስኪ
ቀሚሱን ለብሼ ነው የማውቀው።
እስኪ ልበሰው።
አይ ተይው ይቅርብ።
ኧረ ተው ልበሰው፣ ሞክረው። እኔ እኮ surprise ለአንተ ነው የገዛሁት ለእኔ አይደለም።
ጭራሽ ወንድ መምሰል ጀመርሽ።
አንዳንዴ ያው ላስቅህና
ነይ እስኪ የጋሉን እንኳን አድርጊልኝ፣ ጥምጣሙን እንኳን።
እና እስኪ ላድርግ። ኧረ ቀሚሱንም ላይ እስኪ ሞክርልኝ። Surprise እኮ ነው የገዛሁት። እና በነገራችን ላይ
እና
እንዲያምርብህ ነው። እሺ የኔ ውድ፣
ኧረ እናፍጥርበት።
የኔ ውድ ባለቤት እስኪ አለባበሱን ግጭዬበታለሁ።
እና ልጄን በቃ ውሸት አስለመርሻ።
ነይ እዚህ። እስኪ እንዴት ነው ግን ቀሚሱ?
ከለሩ እኮ ቡኒ ነው ታዲያ።
እና ቡኒ አይወድም?
እንዴት መረጥሽልኝ?
አይ እኔ ያው ነጫጭ ቀሚስ ስላለ ቡኒ ልግዛልህ ብዬ ነው አይደል?
ኧረ የሴት ቀሚስ ነው የመሰለው።
ኧረ ተው የወንድ ነው ሆነ ነው አታየውም? እንዴት ብሎ የሴት
አሮጌ ተራ ነው እንደ ገዛሽ?
ኧረ አዲስ ተራ ነው እንጂ ምን አሮጌ ነው? ምን ማለት ነው ደግሞ የቀሚስ አሮጌ ተራ አለ እንዴ?
ስንት ብር ተገዛ?
እስኪ ገምት።
ስጦታ ተሰጥቶ ነው በይኝ።
ማን ይሰጥሃል? እኔ ገዝቼ ሰጠሁህ እንጂ።
ኧረ ቀሚስ ብዙ ሰው አለ የሚለይት ደግሞ ቀሚስ
በእኔ ላይ መጥተው እንኳን አልነየቱልኝም። ያው ትክክለኛ እኔ ነኝ surprise ላደርግህ ለኢድም ለረመዳንም እንድለብሰው ብዬ። እስኪ ገምት ሂሳቡን።
እየገመትኩ ነው እኔ እየበላሁ ነው።
እኮ ንገረኝ፣ ገምትና እኔ ደግሞ እንድነግርህ። አንተ ተፈለክ አልተስማማኝም።
500 ብር።
ኧረ እባክህ ወይኔ ጉድ! በሺ ብታረጋት አይሻልም? በሺ አርጋት።
1000።
ኧረ ጉድ! እስኪ ስንት ነው ብለህ ትገምታለህ? ንገረኝ እንጂ ትክክለኛውን። አንተ ደግሞ
ይሄ ግን አሪፍ ነው።
ይሄ አዎ
መግረፊያ።
ትክክለኛውን ንገረኝ እንጂ።
በዚህ ነው በቃ ካሁን በኋላ የምትገረፊው በዚህ ጠብ እና ይሄ እኮ መምቻ ነው።
ማለት ኧረ የምን መምቻ ነው ደግሞ እንትን ማለት ነው እንጂ። ለማንኛውም የኛ ውድ ቤተሰቦች ዛሬ ወንድ ማለቴ ያው ዛሬ ውድ ባለቤቴን surprise ላደርገው ግን ራሴ ስለብሰው ሊደብራችሁ ይችላል።
ሀቢቢ አቤት ተመችቶኛል፣ ተመችቶኛል።
እኔ ለሱ ነው የገዛሁት። እንዴት ነው ግን ቀሚሷ Fun የሆነች ቀሚስ ልበሳት እስቲ ልበሳት አንዴ።
ደረሳ ደረሰው ኧረ ተይው።
ኧረ ልበሳት።
አንቺው ልበሽው እንደጀመርሽው እንጂ አባወራ አይቱ አንቺው ጨርሽው ወይ
እና ለማንኛውም የገዛሁት ግምቱን ብነግረው እዚች ቪዲዮ ላይ አይቀመጥም። ላጥ ብሎ ነው ጥሎኝ የሚወጣው። ባልነግረው ይሻላል። በውስጥ
ተካደምሽ እኮ በሰበቡ።
እና በጣም ተካደምኩኝ አልበላሁትም እንጂ። ለማንኛውም እስኪ እንዴት ነው ጾም እንዴት ነው?